በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት የክርስቶስ ሰላም ብዝት ትርፍርፍ ይበልላችሁ። በመጨረሻው ዘመን ስለ ሕዝብህ ልጆች የሚቆመው ታላቁ መልአክ ሚካኤል ይነሳል። እንኳን አደረሳችሁ ውድ የተዋሕዶ ልጆች። ህዳር 12 ቀን ሊቀ መላእክት መጋቢ ብሉይ ቅዱስ ሚካኤል ተከብሮ የሚውልበት ዕለት እና ቀን ነው። በዚህ ዕለትና ቀን ደግሞ እኛ ወደ አምደው ቅዱስ ሚካኤል ገዳም ለመሄድ ዝግጅት እያደረግን እንገኛለን። በዚህ ቦታ ላይ ብዙ ገቢረ ተአምራት የሚደረግበት፣ ሰዎች ከስራት የሚፈቱበት፣ አሳሪዎች የሚታሰሩበት ወይም ደግሞ በክፋታቸው ደሞዛቸውን የሚቀበሉበት ታላቅ መንፈሳዊ ጉዞ አለን ማለት ነው። በዚህ ቦታ ላይ ጸሎት ያስደረጋችሁ በልዩ ልዩ ጭንቀትና መከራ ስቃይ ውስጥ ያላችሁ እህት ወንድሞች፣ እናት አባቶች፣ ወገኖች፣ የተዋሕዶ ልጆች በዚህ ቦታ ላይ እንግዲህ ልዩ ልዩ ቃል ኪዳን አለው ማለት ነው። ይህ ቦታ ላይ ስትደርሱ መውለድ ያልቻሉ እንዲሁም ደግሞ ገንዘብ የተወሰደባቸው አምነው የተከዱ ወይም ደግሞ በመተት እስራት እየታሰሩ እንዲሁም ደግሞ በእድሳት እየተሰቃዩ ያሉ ወገኖቻችን እዚህ ቦታ ላይ ሂደው መቋሚያ ያዘቀዝቃሉ፣ ጸሎት ያስደርጋሉ ማለት ነው። ገቢረ ተአምራቱ እጅግ በጣም እየተስፋፋ የመጣበት ጊዜና ሰዓት ነው ያለው ማለት ነው። የትኛውም ቦታ ላይ የተለያየ ገቢረ ተአምራት ይደረጋል። የተለያየ ቃል ኪዳን አለ። ይህ የአምደው ቅዱስ ሚካኤል ተአምር ግን የዚህ ገዳም ቃል ኪዳን በጣም ለየት የሚያደርገው የትም ቦታ ሂዳችሁ እናንተ ገዳማት ሂዳችሁ ተጠምቃችሁ ሌላ ቦታ ሂዳችሁ ብዙ ቆይታችሁ ደክማችሁ ድኛለሁ ብላችሁ ስትመለሱ ክፉ ሰዎች ደግሞ የእንኳን ደህና መጣችሁ አይነት አስመስለው ድጋሚ እንደገና መተት ወይም ደግሞ እርኩስ መንፈስ እያደሱ ወደ ሰው ሕይወት የሚልኩ ሰዎች አሉ ማለት ነው። በዚህ የታሰሩ አሳሪና ታሳሪ የበዛበት ዘመንና ጊዜ ላይ ነው የደረስነው ማለት ነው። ነገር ግን እዚህ ቦታ ላይ ሂደን ጸሎት ስናስደርግ ቅዱስ ሚካኤል የማያዳግም መፍትሄ ይሰጣል ማለት ነው። የማያዳግም ሊታደስ የማይችል ቃል ኪዳኑ በመተት የታሰሩ ወይም ደግሞ በእድሳት የተቸገሩ ሰዎች እዚህ ቦታ ላይ ሂደው ጸሎት ሲያስደርጉ መታደስ አይችልም ማለት ነው። መታደስ አይችልም። ምክንያቱም የቅዱስ ሚካኤልን ቃል ኪዳን ከጠዋቱ ጀምረን ስንመለከት ቅዱስ ሚካኤልና የሰው ልጆች እጅግ በጣም ቁርኝት ያላቸው ጠባቂያቸው፣ ታዳጊያቸው ነው ማለት ነው። በእስራኤል ዘስጋ ላይ የነበረውና ያደረገውን ተአምር አይታችኋል፣ ተመልክታችኋል። እያየንም እየተመለከትንም እያነበብንም እየሰማንም እየተረዳንም ነው። ቅዱስ ሚካኤል ሕዝበ እስራኤልን ከግብጽ ባርነት ያወጣ፣ ባህር ከፍሎ ጠላት ገድሎ መና አውርዶ በበረሃው በሐሩሩ እንዳይቃጠሉ ደመና ጋርዶ ወደ እርስታቸው ወደ ከነአን ማርና ወተት ወደምታፈልቀው ሰላም የእግዚአብሔር ሰላም ወዳለባት ምድር የመለሰ መልአክ ዛሬም ያ ቃል ኪዳኑ ከኛ ጋር አብሮ ይኖራል ማለት ነው። ስለዚህ ውድ የተዋሕዶ ልጆች በዚህ ገዳም ላይ ሄዳችሁ ጸሎት ማስደረግ የምትፈልጉ ካላችሁ ያለን ቀን ውስን ስለሆነ ቶሎ ብላችሁ ከስር በዚህ በምታዩት አድራሻ ደውላችሁ መመዝገብ ትችላላችሁ። እንዲሁም ደግሞ በባዕድ ሀገር ሁናችሁ መሄድ የማትችሉ እንዲሁም በሀገር ውስጥም ሆናችሁ በተለያየ ነገር መሄድ የማትችሉ የምትችሉ ቦታው ላይ ደርሳችሁ ጸሎት ብታስደርጉ ይበልጥ በረከቱ ለእናንተ ነው። ነገር ግን መሄድ ለማትችሉ የልብን የሚያውቀው እሱ ቅዱስ ሚካኤል ይረዳናልና ባላችሁበት ሆናችሁ ተሳሉ። ክርስትና ስማችሁን ለኛ በመስጠት መባ ወይም ደግሞ ጸሎት ማስደረጊያ አብራችሁ ስመ ክርስትናችሁንም እንደዚሁ በመስጠት ጸሎት ማስደረጊያም ያው ቤተክርስቲያን ሲኬድ ዝም ብሎ አይኬድም አይደለ? መባ እጅ መንሻ ያስፈልጋል፣ በረከት ያስፈልጋል፣ አስራት በኩራት ማውጣት ያስፈልጋል። ስለዚህ ይሄንን ማድረግ የምትፈልጉ ሰዎች፣ መሄድ የምትፈልጉ የምትችሉ እንድትሄዱ፣ መሄድ የማትችሉ ደግሞ ያለው አማራጭ ይሄ ስለሆነ በዚህ ልክ እንድትጠቀሙ ጥሪያችንን እናስተላልፋለን ማለት ነው። ብዙ ሰዎች፣ በጣም ብዙ ሰዎች በዚህ ቦታ ላይ ሄደው ታሪካቸው ተቀይሯል። አሁንም ደግሞ ምስክርነት ሲሰጥ የምታዩት ይሆናል ማለት ነው። ቀጣይ ላይ እንግዲህ በቀጣዩ ቪዲዮ እዛው ደጁ ላይ ድንቅ ድንቅ የተደረገላቸውን ሰዎች ወደ እናንተ ይዘን እንቀርባለን ማለት ነው። መውለድ ያልቻላችሁ መሃን የሆናችሁ ሰዎች የድርሳነ ሚካኤልን በማዘል እንዲሁም ደግሞ ጸሎት በማስደረግ ገንዘብ የተወሰደባችሁ፣ ገንዘብ የተከዳችሁ እንዲሁ ይደረጋል ማለት ነው። ወይም ደግሞ ከቤተ ክርስቲያኑ ከገዳሙ መጥሪያ ይሰጣችኋል ማለት ነው። እምቢ ላሉ ሰዎች የእምነት ክህደታቸውን በቅዱስ ሚካኤል ፊት የሚሰጡበት ይሆናል ማለት ነው። ስለዚህ በዚህ ቦታ ላይ ለመሄድ የምትፈልጉ ከወዲሁ ጊዜ የለም፣ ከወዲሁ አሳውቁን። ቅዱስ ሚካኤል በእውነት ተአምር ያደርጋል። ሕዝበ እስራኤልን እስራኤል ዘስጋን አሻግሯል። ዛሬም ክፉ የሚያደርጉ ሰዎች ደመወዛቸው ክፍያቸው ያ ይሆናል ማለት ነው። ጥላት ገድሎ ነው፣ ባህር ከፍሎ ነው። ልክ እንደ ባህር የዚህ ዓለም መከራ የዚህ ዓለም መተቱ፣ አስማቱ፣ ሟርቱ ያስቸገራችሁ ግድላችሁን ቅዱስ ሚካኤል ጥላት ይገድላል፣ ባህር ይከፍላል። የዚህን ዓለም ወጀብ የውጣ ውረዱን፣ የህመሙን፣ የችግሩን በእኛ ላይ የወደቀውን ሁሉ ያነሳልናል ማለት ነው። ሕዝበ እስራኤልን በሙሴ በአሮን አማካኝነት እየመራ አሻግሯል ማለት ነው። እየመራ ወደ ከነአን አሻግሯል ማለት ነው። ስለዚህ ምን ትጠብቃላችሁ? መዳን አትፈልጉም? መዳን አትፈልጉም ወይ? ይሄንን ቪዲዮ የሰማችሁ ያያችሁ በሊቀ መላክ በመጋቢ ብሉይ በቅዱስ ሚካኤል ስም ነው የምጠይቃችሁ። ለሁሉም share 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 እያደረጋችሁ comment ላይ አስቀምጡልኝ ሀሳባችሁን፣ እንዲሁም like እያደረጋችሁ ላልደረሰው አድርሱት። ይህ የቅዱስ ሚካኤል ተአምር የሚገለጽበት ታላቅ ለሕይወታችን ወሳኝ የሆነ ቦታና ቃል ኪዳን ነው ማለት ነው። የትም ዓለም ላይ የሌለ ማለት ነው። ምክንያቱም እንደነገርኳችሁ ብዙ ቦታ ሄዳችሁ ብዙ አይነት ነገር ተጠምቃችሁ ጸሎት አድርጋችሁ ሱባኤ ይዛችሁ ድነናል ብላችሁ ስትመለሱ ደግሞ ወደ ቤታችሁ፣ ወደ ስራችሁ፣ ወደ መስሪያ ቤታችሁ ስትመለሱ ያ ነገር ይታደሳል ማለት ነው። አያችሁ፣ እዚህ ቦታ ላይ ግን ሂዳችሁ ተንበርክካችሁ ጸሎት አስደርጋችሁ ስትመለሱ አንዳንዱ ሰው በእርግጥ ምን ይጠብቃል መሰላችሁ? ጠዋት ሂዶ እዛ ሲመለስ በቃ እንትን አንደኛ ጸሎት አስደርግ ያለው ብለን ዝም ማለት ከጸሎት ማቆም ማቋረጥ የለብንም። ክርስትና ስማችሁንም ብትልኩም ሁል ጊዜ በጾምና በጸሎት ሳታቋርጡ ጸልዩ፣ ስገዱ ነው የተባለው። መጽሐፍ ቅዱስ እንደዛ ነው የሚለው። አንዳንድ ሰው ወይ ገንዘብ ሰጥቶ ክርስትና ስሙንም በዛው ይሰጥና ጸሎት አስደርጋለሁ እያለ የሚጠባበቅ አለ ማለት ነው። አይደለም። እየጸለይንም እለት እለት ጌታ ሆይ ለጠላቶቼ ልቦና ሰጥተሃቸው ንስሐ እንዲገቡ ፍቀድላቸው፣ እኔንም ከስርዓት ፍታኝ እያልን መጸለይና በመስገድ እንዲሁም ደግሞ በመቁጠሪያ እርኩሳን አጋንንትን በመቀጥቀጥ እነሱ እንደተበቀሉን እኛም ደግሞ እነሱን በመበቀል በመቁጠሪያ በመቀጥቀጥ ማለት ነው። እንግዲህ ለሰው ልጅ ሁሉንም መንፈሳዊ መገልገያዎችን እግዚአብሔር የሰጠንን አባቶቻችን ጠላትን ድል ያደረጉበትን መንፈሳዊ መሳሪያ እኛም ልናነሳው ይገባል ማለት ነው። መቁጠሪያ ማለት እንግዲህ እርኩሳን መናፍስት የማይወዱት የማይፈልጉት ነው። አባቶቻችን ለጸሎት የሚጠቀሙበት መንፈሳዊ መሳሪያ ነው ማለት ነው። ምን አይነት መሳሪያ አልኳቸው? መንፈሳዊ መሳሪያ ነው።
ጸሎት ሲያደርጉ፣ ሰላም ለኪ ሲያደርሱ፣ ኪርያላይሶ እግዚኦ መሐረነ ክርስቶስን ሲያደርሱ እንዳይሳሳቱ የሚቆጥሩበት ማለት ነው። መቁጠሪያ ማለት ጥሬ ቃሉ ይሄ ነው። በውስጡ የተለያዩ ጸሎት ብናደርግበትም በውስጡ የተለያየ ነገር ጸሎት የተለያየ ጸሎት ብናደርስበትም ብንጠቀምበትም መጠሪያ ስሙ የወል ስሙ ግን ምንድነው? መቁጠሪያ እየተባለ ይጠራል ማለት ነው። ይህ መቁጠሪያ አባቶቻችን ጸሎት ያደርጋሉ። ከዛም በኋላ እንደገና ሰውነታቸውን ምን ያደርጋሉ ማለት ነው። እንደውም በእነዚህ አሁን በአርባ አንዱ ምናምን እንኳን አይደለም፣ እጅግ በጣም ትልልቅ በሆኑ መቁጠሪያዎች ሰውነታቸውን አካላችን ላይ ስጋችን ላይ ስጋችንን ቤት አድርጎ መኖሪያ አድርጎ የተቀመጠውን እርኩስ መንፈስን የሚቀጠቅጡበት ነው ማለት ነው። የሚቀጠቅጡበት ነው፣ የሚቀሰቅሱበት ነው። አድፍጦ የስጋ ደዌ የነፍስ ቁስል ቁስለ ስጋ ቁስለ ነፍስን በነፍስና በስጋ ላይ ቁስለ ስጋ ቁስለ ነፍስን የሚያመጣ ስለሆነ ማለት ነው። የተለያየ ፈተና ስለሚያመጣ ከዓላማችን ከመንፈሳዊ መንገዳችን ስለሚያስወጣን እርኩሳን መናፍስትን እንቀጠቅጣቸዋለን ማለት ነው። እንደዚህ እያለ በስላሴ ስም በጻድቃን በሰማዕታት በነቢያት በሐዋርያት ስም እያለን ምን እንላለን ማለት ነው? እንቀጠቅጣለን ማለት ነው። አያችሁ፣ መቁጠሪያ ወሳኝ ነው። ስግደት ወሳኝ ነው። ዝም ብለን ተነስተን የጸሎት መጽሐፍ አንስተን መጸለይ ብቻ ሳይሆን ቀድመን ይሄንን መጠቀም አለብን ማለት ነው። በየትኛውም ቦታና ሁኔታ ሆነን እነዚህን መጠቀም መቻል አለብን። ይህ ማለት ግን በየትኛውም ቦታ ስላችሁ እንደ አስፋልት ላይ እየሄዳችሁ የተለያየ ቦታ ላይ ዓለማዊ ቦታ ላይ ሳይሆን አንድ የመጀመሪያው ቤተክርስቲያን ነው። ቤተክርስቲያን ባይመቻችሁ በእልፍኛችሁ ወይም በቤታችሁ ውስጥ በጸሎት ቤታችሁ ውስጥ ምን ማድረግ አለባችሁ? ይሄንን መጠቀም መቻል አለባችሁ። የሰላቢ መንፈስ ይኖርባችኋል። እየሰራችሁ ገንዘባችሁ የት እንደገባ እንኳን የማታውቁ እጅግ በጣም ብዙዎች ናችሁ። በረከት አልባ እየሆናችሁ የምታገኙት ገንዘብ አልባረክ ያላችሁ በረከት ያጣችሁ ሰዎች እጅ ላይ ይቀመጣል ማለት ነው። ስለዚህ እጅ ላይ ሲቀመጥ ምንድነው? ይህን የሰላቢ መንፈስ፣ እርኩስ መንፈስ፣ አጋንንት ውጣ እያልን ምን ማድረግ አለብን ማለት ነው? መቀጥቀጥ አለብን ማለት ነው። አያችሁ፣ እጃችን ላይ ተቀምጦ ምን ያደርጋል? ገንዘባችንን ይበትናል የሰላቢ መንፈስ። እንዲሁም በተለያየ ቦታ ላይ ተቀምጦ የተለያየ አካላችን ላይ ተቀምጦ ምን ያደርጋል? ህይወታችንን ኑሯችንን ያበላሻል ማለት ነው። ጀርባችን ላይ ይቀመጣል፣ አንገታችን ላይ ይቀመጣል። ብዙ ሰዎች የአንገት ዲስክ መንሸራተት እያሉ እዚህ ጋር የሆነ ነገር ታቅፈው ወይም ደግሞ ደግፈው የሚሄዱ በጣም ብዙዎች ናቸው። ነገር ግን የመናፍስቱን ድብቅ ሴራ ያወቀ የተረዳ ግን ከዚህ እየዳነ ነው ያለው። ከዚህ ጭንቅና መከራ እየዳነ ያለው ሐኪም ያላየው ያልዳሰሰው የማያውቀው ወደፊትም ሊደርስበት የማይችል በመንፈሳዊ መነጽር በመንፈሳዊ እይታና በጾም በጸሎት በስግደት ካልሆነ በስተቀር ይሄ እርኩስ መንፈስ እኛ በስጋዊ ሐሳብና ምርምር ሊገኝ የማይችል ረቂቅ ነው ማለት ነው። ስለዚህ የተዋህዶ ልጆች ንቁ፣ ልንነቃ ያስፈልገናል። ከተኛንበት ካለንበት ከወደቅንበት አዙሪት ውስጥ ልንወጣ ያስፈልገናል ማለት ነው። መቁጠሪያን እንዳንጠቀም የሚከለክሉ የሚከላከሉ ወይም ደግሞ የተለያየ ጥያቄ የሚያመጡ በጣም ብዙ ሰዎች አሉ። የሚገርማችሁ ነገር ስለ መቁጠሪያ በደንብ አሁን ስለ መናፍስቱ ውጊያ ያስተማረን ያስረዳን አካል ወይም ደግሞ አገልጋይ የለም እስካሁን ድረስ ማለት ነው። እና አሁን አገልጋዮች እንደዚህ ተጠቀሙ እያሉ መምህራን ሲያስተምሩ አሁን ከየት የመጣችሁ ናችሁ? እንዴት እንደዚህ ታስተምራላችሁ? እንዴት እንደዚህ ትናገራላችሁ? የሚሉ በጣም በዝተዋል ማለት ነው። ስለዚህ እናንተ ምንድነው ማድረግ ያለባችሁ? የተዋህዶ ልጆች ዋናው መዳን ነው አይደል? የምትፈልጉት መዳን፣ የተጨነቃችሁ የታመማችሁ መዳን የምትሹ ሌላ አሁን ይሄ ሌላ ነገር አይደለም፣ መተላለፍም አይደለም። አሁን ይሄ ክህነት ያለው ብቻ ነው የሚል የተጻፈ የለም። እርግጠኛ ሆኜ የምነግራችሁ ማለት ነው። እርግጠኛና እርግጠኛ ሆኜ የምነግራችሁ ማለት ነው ክህነት ያለው ነው የሚል አንድም ቦታ ላይ የለም። እስኪ ይህንን ያምጡልን፣ እንደዚህ የሚናገሩ ሰዎች ይህንን ያምጡት እስኪ። እኛ ተሳስተን አይደለም፣ ስለገባን ነው። ገብቶን መድኃኒትነቱን አዳኝነቱን ለምን ትድናላችሁ ነው አሁን እኮ ችግሩ። ለምን ትድናላችሁ? ለምንስ አጋንንት እናንተ ላይ ለምን አልተመቻቸውም? ለምን ዝም አትሏቸውም? አይነት ነገር እኮ ነው። ይሄንን ስናነሳ አብሮ የሚነሳው መከራና የሚነሳው የስድብ የጥላቻ ንግግር እጅግ በጣም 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 አሳዛኝ ነው ማለት ነው። ይሄንን እንደ ወንጀል የሚቆጥሩ የሰውን መዳን የማይፈልጉ ስለእናንተ መዳን ስለኛ መዳን ግድ የማይላቸው ማለት ነው። እናንተ ዳናችሁ አልዳናችሁ ለነሱ ምንም ጉዳያቸው አይደለም። የእናንተ ስቃይ ለነሱ ምንም ጉዳያቸው አይደለም። አያችሁ፣ እኛ እኮ በዚህ ድነናል ስትሏቸው ዞር በል ምን ትድናለህ? አንዳንዶቹ እንደውም የሚገርማችሁ ነገር አሁን ደግሞ ያመጡት አገልጋዮች መንፈስ የሚባል የለም እያሉ፣ መንፈስ የሚባል የለም እናንተ ናችሁ ይሄንን ይሄ logic ነው እያሉ በመጽሐፍ ቅዱስ ያለውን ተመልከቱ። እንግዲህ እንዴ ክርስቶስን ሳይቀር ያስገረፈው ያሰቀለው ያሰደደው ታዲያ ምንድን ነው? አጋንንት አይደል እንዴ? በጣም ሰማዕታትን እነ ቅዱስ ጳውሎስ እነ ቅዱስ ጴጥሮስን ያሰቀለ ያስገረፈ እንዴት ታዲያ መንፈስ የለም? ይሄ ማለት እኮ ለጣዖትም ቢሰገድ በቃ አሁን ጣዖት ላይ ምንድን ነው ያለው? መንፈስ ቅዱስ አይደለም መቼም አይደለ? ይሄንን መቃወም ማለት እኮ ነው። አሁን መንፈስ የለም፣ መንፈስ ጭራሽ እንዳይነካ የሚፈልጉ አሉ ማለት ነው። ከመንፈሱ ጋር መኖር በቃ የሚያስደስታቸው ሰዎች አሉ። እና ይሄንን ስንናገር በጣም ብዙ ሰዎች የሚገርማቸው ነገር ከሩቅ አይደለም የምናውቃቸው አብረውን ያሉ ከጎናችን ያሉ ናቸው የሚቃወሙት ማለት ነው። ያውቃሉ የምንላቸው በጣም ብዙ ሰዎች ናቸው ይህን ተቃውሞ የሚያመጡት። እግዚአብሔር ይመስገን። በዛውም ልክ ደግሞ በጣም እየዳኑ ያሉ በዚህ መንገድ በዚህ አገልግሎት እየተጠቀሙ እየዳኑ ከስራታቸው የተበቀላቸውን ዲያብሎስን፣ እርኩስ መንፈስን፣ አጋንንትን፣ መተትን፣ አስማትን እያፈረሱ ያሉ በጸሎታቸው በስግደታቸው እግዚአብሔር ከነሱ ጋር ስለሚሆን ማለት ነው። ምክንያቱም የጸለየ ሰው በጠየቀው በጸለየው ጸሎት ዋጋ ያገኛል። ይሄ የታመነ ነው። አምላካችንን እናምነዋለን፣ ያደርግልናል። ምክንያቱም ሳታቋርጡ ጸልዩ፣ ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ በርንም መዝጊያንም አንኳኩ ይከፈትላችኋል ስለተባልን ማለት ነው። ስለዚህ የተዋህዶ ልጆች በመስገድ በመጸለይ እርኩስ መንፈስን ድል እናደርጋለን። ይህንን ሐሳብ ላነሳበት የቻልኩት ምንድነው? አንዳንድ ሰዎች እዛ ሂደው ጸሎት አስደርገናልና በቃ እዛ ሂደን ጸሎት ስላስደረግን ችግር የለም በቃ ምናምን ብለው የሚጠብቁ ሰዎች አሉ ማለት ነው። ስለዚህ ዘወትር እስከምንድን ብቻ አይደለም መጸለይ ያለብን፣ ከዳንም በኋላ እስከ ህይወተ እልፈታችን ድረስ ነው መጸለይ ያለብን። እስከ ህይወተ እልፈታችን ድረስ ነው መጾም፣ መስገድ፣ መንበርከክ ያለብን። እስከ እልፈተ ህይወታችን ድረስ ነው መጽናት ያለብን እንጂ ታመን ስለዳንን ታሞ የተነሳ እግዚአብሔርን የረሳ ከሚባሉት እንደ አንዱ እንደ ሰነፎቹ እንዳንሆን እግዚአብሔር ይፈልጋል። ወደሱ እንድንቀርብ እግዚአብሔር ይፈልጋል። ንስሐ እንድንገባ እግዚአብሔር ይፈልጋል። ቅዱስ ሥጋውን ክቡር ደሙን እንድንበላ እንድንጠጣ የዘላለም እረፍት የዘላለም ሕይወት እንድናገኝን ይፈልጋል እግዚአብሔር። ስለዚህ እናንተ ደግሞ ይህንን አይታችሁ የተዋህዶ ልጆች በዚህ መንገድ በዚህ ጎዳና ሂዳችሁ ይህንን ተመልክታችሁ ተረድታችሁ በቀናነት ተገንዝባችሁ ተጠቀሙበት ነው። ተጠቀሙበት። በዚህ ልክ በጸሎት ብዙ ሰዎች አንዷን ፀጉር 3 4 ቦታ ላይ መሰንጠቅ የሚፈልጉ ሰዎች አሉ። ማለትም ለማለት የፈለኩት አንዷን አማርኛ ከዛ ውስጥ ነጥለው አውጥተው ያችን መሰንጠቅና መዘርዘር የሚፈልጉ አንዷን ቃላት መዘርዘር መሰንጠቅ የሚፈልጉ ሰዎች አሉ። አሁን እኛ ጉዳያችን ከነሱ ጋር አይደለም። አሁን እኛ ስለ መዳን ነው እያወራን ያለ ነው። ስለ ንስሐ፣ ስለ ቅዱስ ሥጋው፣ ስለ ክቡር ደሙ ነው እያወራን ያለ ነው። ርኩሳን መናፍስትን፣ ጸዋጋን አጋንንትን ድል ስለማድረግ እነሱን ከኛ ህይወት ስለማስወጣት ነው
እያወራን እየተነጋገርን እየተማማርን ያለ ነው ማለት ነው። በዚህ ትምህርት የማይመቸው ካለ ያሳልፈው፣ የሚመቸው ካለ ግን ሰምቶ ላልሰማው እንዲሰማ ይጋብዘው፣ ጋብዘው፣ ጋብዣት፣ ተገባበዙ፣ አስተላልፉት። ይሄ ቃል መጽሐፍ ቅዱሳዊ ነው ማለት ነው። ስለዚህ ውድ የተዋህዶ ልጆች ይህንን የመዳን መንገዳችንን አገልግሎታችንን አምላከ ቅዱስ ሚካኤል ይቀበልልን። የተዋህዶ ልጆች መሄድ የምትፈልጉ፣ እዛ ቦታ ላይ ማጸለይ የምትፈልጉ እንደነገርኳችሁ ከስር ባለው አድራሻ እንነጋገራለን ማለት ነው። ልላችሁ የምፈልገው አሁንም ቢሆን ጸልዩ ነው፣ ስገዱ ነው። ጸልዩ፣ አብዝታችሁ ጸልዩ፣ አብዝታችሁ ስገዱ፣ ንስሐ ግቡ። ከዛን በኋላ እርኩሳን መናፍስትን ጸዋጋን አጋንንትን በጋራ ሆነን ምን እንላለን ማለት ነው። ቢያንስ ቢያንስ እኛ ትውልድ ላይ መቋረጥ መቻል አለበት ማለት ነው። የኛ ትውልድ ይሄ ትውልድ ግንዛቤ ማግኘት አለበት ማለት ነው። ያለበለዚያ ግን ይሄ የዛር መንፈስ፣ የአተቴ መንፈስ፣ ይሄ የውቃቢ መንፈስ እየተባለ የሚጠራው ወደ ሌላው ትውልድም እየተላለፈ ትውልዱን እያበላሸው ይገኛል ማለት ነው። አሁን ተቃዋሚ የሆኑት ልክ ወደዛ ወደ ጥፋቱ መንደር ወደ ጥፋቱ ዓለም ለምን አልሄዳችሁም፣ ለምን ዝም አላላችሁም የሚል ስለሆነ እኛ ደግሞ ዝም አንልም ነው። ዝም አንልም። መዳን እንፈልጋለን፣ መፈወስ እንፈልጋለን፣ ነፃ መውጣት እንፈልጋለን። ባርነት አንፈልግም፣ ህመም አንፈልግም፣ መታሰር አንፈልግም። ከእስራታችን መፈታት እንፈልጋለን የምትሉ ሰዎች ካላችሁ ቪዲዮውን እስከ መጨረሻው ስሙ። ቪዲዮውን አስተላልፉት፣ ቪዲዮውን share አድርጉት፣ ቪዲዮውን ሁል ጊዜ ተከታተሉት፣ ሁል ጊዜ ተከታተሉት። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የቅዱስ ሚካኤል ተራዳኢነት ከሁላችን ጋር ይሆንልን። ሀገራችንን ኢትዮጵያን እና ኢትዮጵያውያንን ኦርቶዶክስ ተዋሕዶ ሃይማኖትን በእውነት ይጠብቅልን። እግዚአብሔር ከሁላችን ጋር ይሆንልን። ፍጹም በሆነው በክርስቶስ ፍቅር ወዳችኋለሁ። ሰላም ሁኑልኝ።